የሀንቾ አያት ከመምጣቷ በፊት እርግብ የምትባል ተንከሴስና ተንኮለኛ ሰው የተመረዘ ምግብ ሰጠቻት። ወይዘሮ ሜላት እንግዲህ እናቷን የምትወዳትንና የምትሳሳላትን እናቷን ልጄ ናት እያለች በተቆላላችባት እርግብ መጨረሻውን እጇን በእጇ በላችው። እደግ እደግ ብዬ ያሳደግኩት እንትን አላሉ ሀሴት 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 ስትል እርግብን መተኪያ የሌላትን እናቷን የተመረዘ ምግብ አብልታት የሀንቾ አያት ደግሞ በከባድ አደጋ ታመው ወደ ሆስፒታል እየተሰቃዩ ይገኛሉ። ዶክተሩ እንደተናገረው ከሆነ መጀመሪያ ላይ ምነካት እያሉ ጥርጣሬ ውስጥ ገብተው ነበር። ዶክተሩም ደግሞ የወይዘሮ ሜላትን እናት ደምንና የሀናን ደም ሲወስድ እንግዲህ ተመሳሳይ የሆነበትም አጋጣሚ አለ። ውጤቱ እንግዲህ በወይዘሮ ሜላት ስልክ ዶክተሩ ልኮላት የተመረዘ ምግብ እንደበላችም ተናገሩ። በስተ መጨረሻ ላይ ለሀንቾ አያት ሀናን ጥሩልኝ አሞኛል ብላ ምናሴን አስጠርታ ነበርና መታ አክማ ስትጨርስ ምግብ ሰርታላት እተሰራው ምግብ እንግዲህ እርግብ ደግሞ መድኃኒት ገዝታ እዛው አብራ ጨምራበት ነበር። ያንንም ደግሞ ክችን አለው የዝባ የቆሻሻ ማስቀመጫ ላይ የመድኃኒቱን ካርቶን እዛ አስገብታው ነበርና እሱን ደግሞ እንደ አጋጣሚ እንግዲህ ድንብላል አንስታ ደብቃባታለች። ሀና አሁንም ቢሆን እርግብ ከፍተኛ ወጥመድ ውስጥ አስገባቻት። ያንን ምግብ ሀንቾ ስለሰራችው ብቻ ከወይዘሮ ሜላት ጋር ለማጣላት ያሰበችው እቅድ የእርግብ ማለት ነው። አሁን ያንን ምግብ በስተመጨረሻ ለእናቴ ማን ነው ሰርቶ የሰጣት የሚል ጥያቄ ሲመጣ ሀና ናት ሲባል ሀንቾ ጥፋተኛ እንድትሆን ተደርጎ የታሰበ ትልቅ ተንከሲስ ነው ማለት ነው። ይሄ ሁላ ደግሞ የእርግብ ጉዳይ ነው። ድንብላል የማይቆጫትን ነገር ለሀና ተናግራለች። እስኪያት አለሜ አለሜ ማለት እንግዲህ ሰላምዬ እጅግ በጣም ደስ የሚል ባህሪ አግብታ ብትኖር እንኳ በትዳሯ የምታመሰግናት እቺ እርግብ የምትባል ጭራሮ ግን ምኗም ደስ አይልም እና ትርንጎዬ አንቺም ከሷ ለመራቅ ሞክሪ ብላ ድንብላል ለሀና ምክር ሰጠቻት። ሀና ደግሞ ድንብላል ልትነግሪኝ የፈለግሽው ነገር አለ፣ ግን ሆን ብለሽ እየደበቅሽ እኔን እያስፈራራሽ ነው። ለምን? እንዴት? እሷ እኮ ጥሩ ልጅ ናት እያለች ጭራሽ ስለ እርግብም መከራከር ጀመረች። እርግብ እንግዲህ መጀመሪያ ሀናን ጓደኝነት ልቅረብሽ አለቻት። በእነሱ ዘንድ እንድትጠላና እቤት እንዳያስቀርቧት ያቀደችው እቅድ ነው። ሀንቾ አሁንም ቢሆን በተደጋጋሚ እርግብ ስልክ እየደወለች ስትጠይቃት እንደ እርግብ ተሳስተሽ እንደሆነ ተናገሪ፣ ያም ሆነ ይሄ እኔ ሀና ላይ ነው የደወልሽው፣ እኔና አንቺነት ፈጽሞ ጓደኛ ልንሆን አንችልም እና ለምንድን ነው የደወልሽው? የምትፈልጊው ነገር ወይም ያቀርሽው ነገር ካለ ለምን በቀጥታ አትናገሪም? ብላ ጠየቀቻት። ሀንቾም ደግሞ ይሄንን ካለች በኋላ ስልኩን ዘጋችው። እርግብ እንግዲህ የሀንቾ አያት ወይንም የወይዘሮ ሚላት እናት ሊገዛላት የታሰበውን ቤት ስላፋረሰችበት ብቻ ይችን አሮጊትማ አስቀድሜ መጣል አለብኝ። ይች አሮጊት ባትኖር ኖሮ ቤቱ በእኔ ስም ከተገዛ ዞር አድርጌ ሽጬ ከሀገር እወጣለሁ ብዬ ነበር። ያፋረሰችብኝ እሷ ናት። ስለዚህ ምንም ይሁን ምንም ይቺ ሜላት ተብዬዋ ደግሞ ለመወሰን ቢከብዳትም ዋናይቱ ወሳኝና ዋናይቱ የቤቱ ኃላፊ እናቷ ስለሆነች ይሄን ነገር እሽ ብላ ልትቀበል አትችልም ብላ ወሰነች። ወይዘሮ ሜላት እንግዲህ መስፍንን ና ሆነ ቦታ እንሄድ ብላ በመኪና ይዛ ከሄደች በኋላ ደላሎችና እንዲሁም ደግሞ አዲስ ቤት ትንሽ አልተጨረሰለት ይሄን ለሀሴት ወይም ለእርግብ ቤት ልገዛ ነው ብላ ስትለው እሱም ደግሞ ከዛ ቦታ ተናዶ መንገዱንም እየተቃጠለና እየጨሰ ወደ ቤት መጣ። ወይዘሮ ሜላት በጣም ትዕግስቱን ተፈታተነችው። መስፍንም ደግሞ እንዴት ሊሆን ይችላል?
ምንም ይሁን ምንም ሀና ልጃችን ሁና ልጃችሁ ነኝ ብላ መታለች። ይሄ ነገር እስከሚረጋገጥ ድረስ ለእርግብ ምንም ነገር ማድረግ የለብሽም ብሎ መስፍን ወሰነ። ወይዘሮ ሜላት እየተናደደችና እየተቃጠለች ወደ ቤት ብትመጣም ምናሴ ለማረጋጋት ሞክሯል። እሱም ደግሞ አባዬ እኮ ትክክል ነው፣ ልትረጁ ይገባል፣ እንዴት እንዲህ ልታረጊ ትችያለሽ ብሎ ቢቆጣትም ወይዘሮ ሜላት ከሚባለው በላይ በንዴት ተቃጥላለች። የሀንቾ አያት ደግሞ ለእርግብ ቤት መገዛቱን ስትሰማ እራሷን መቆጣጠር ነው ያቃታት ማለት ነው። እና ሜላት ይህንንም ቁም ነገር ብላ እንትን ስትላት እንደው የተቆረጠ ብረት ባገኝ ቅንጭላትሽን ለሁለት ብዬ ባሳረፍኩሽ፣ ምን አይነት ልሙጥሙጥ ባል ነው ያለሽ ይሄ መስፍን ተብዬው እንዴ! ወንድ እኮ ሲባል ሴትን ረግጦ ሲይዝ ነው። ምን ነው ከሱ በላይ ልሁንና ልጫዋት ብለሻልሽ ብላ እናቷ ልክ ልኳን ስትነግራት ሜላትም የእናትነትን ክብር ሳትታደል ቀረች። አየሽ ሜላት፣ አሁን እናትሽን የተናገርሻት ሁሉ እጅግ በጣም ይገርማል። ሰላምዬ ታዲያ አንቺ ቅጥል ርር እያደረግሻት ሰላምዬ እንዳንቺ ብትናገር ምን ይገርማል? ሰላም ሰላም ሰላም! ውድ እየተከበራችሁ የአዜ ቲዩብ ቤተሰቦች እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ውድ የቻናል ቤተሰቦች like፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አርጌ በጣም ነው የማመሰግነው። ዛሬ ደግሞ እጅግ በጣም በሚገርምና በሚደንቅ ጉዳጉድ የሀንቾ አያት መታ ነበርና የተመረዘ ምግብ እርግብ አብልታት ወደ ሆስፒታል ሄዳለች። መጀመሪያ ላይ ሰራተኛይቱ ለምናሴና ለሷ ምግብ ሰርተው ነበርና ስታቀርብላት ጨው ስላለው ምግቡ እኔ እኮ እንደዚህ ጨው የበዛበት ምግብ በልቼም አላቅም፣ አንቺ ስላልነገሩሽ አልፈርድብሽም አለችና ወደ ክችን ገብታ ዞር ዞር ብላ ለእሷ የሚያስፈልጋትን ምግብ ሰራች። ከሰራተኛዋ ድንብላል ጋር እየተቃለዱና እየተጫወቱ አንቺ ምንም አላጠፋሽ፣ ምክንያቱም እኔ የምበላውን ምግብ አንቺ ስለማታቂ፣ ለወደፊት ግን ቆንጆ አርገሽ ትሰሪልኛለሽ፣ እንደዚህ ነው የምፈልገው ብላ አለቻት። ምናሴም ደግሞ ወይ ድንብላልዬ፣ አያቴ እኮ ጨው የበዛበት ምግብ አትበላም፣ ስኳር በሽተኛ ስለሆነች የእኛና የእሷ ምግብ መለያየት አለበት ብሎ አለ። ወይዘሮ ሜላት አቶ መስፍንን ለእርግብ ቤት ልትገዛ ቤት ልገዛ ነው ብላ ሳትል በደላላ እና ቤቱ የሚገኝበት ቦታ ላይ ወስዳ እንትን ካለችው በኋላ እሱም እሳት ጎርሶ ወደ መኪናው ተመለሰና ስሚ ሜላት፣ አሁንስ ሁሉም ነገር ከአቅሜ በላይ ሆነ። ቢያንስ መነጋገር የለብንም እንዴ? ለሰላምና ለምናሴ የተደረገ እንደሆነ ገና ምንነቷ ላልታወቀ ልጅ ይሄንን ማድረግሽ ተገቢ አይደለም። ለምን እንደዚህ ታያለሽ? ሀናስ ቢያንስ ልጃቸው ነኝ ብላለች። የእሷን መጨረሻ እኮ መጠበቅ አለብን ብሎ ሲጠይቃት፣ ስማ እኔ ሀናን በጣም ነው ከማንም ከምንም በላይ የምወዳት፣ ግን እትዬ ቁጭ አድርጋ ባለፈው እኔ ልጅ አይደለሁም ልጃቸው ሀሴት ናት፣ የራስሽን ምርጫ ልታደርግ ይገባሻል ብላኛለች ብላ እንዴት እንዴት ነው ነገሩ? ልጄ አይደላችሁም ብላ ያለችው በፊት ልጃችሁ ነኝ አላለችም እንዴ ብሎ ሲያፋጥጣት ወደ ቤት ተመለሱና ጭራሽ ምንም ትዕግስት የሚባል ነገር የላትም፣ የባል ክብር የሚባል የላትም። እየተመናጨቀች ተቆጥታ ወደ መኝታ ክፍል ገባይ። መስፍንም ሳሎን ላይ ቁጭ አለና ምናሴ ጋር ሲነጋገር አባዬ በቃ አንተ ተረጋጋ፣ እኔ ቀስ ብዬ እሷን ለማናገር እሞክራለሁ፣ እሷ ያደረገችው ነገር በጣም ይደብራል ብሎ ተናገረና ወደ መኝታ ክፍል ገብቶ እማዬ ተረጋጊ፣ አባዬም በዚህ ልክ መቀየም የለበትም፣ እሱም እኮ የተናገረው ትክክል ነው። ቢያንስ እንኳን መስቀልና ፎቶግራፉን ኦፍ፣ አሁንም ፎቶግራፍና መስቀል ላይ ናቸው እንዴ? አሬ እዚህ ቤት የጉር ነው። ቆይን የምለው ይችል ምን አርጉ ነው የምትሉት? እያለች ተቃጠለች። ከዛ በስተ መጨረሻ ምናሴ ደግሞ አረ ተይ እማዬ፣ በኋላ የሚቆጭሽን ነገር አታድርጊ። አሁን ራስሽ ይሄን ጥፋት አጥፍተሽ ነገ ራስሽን ይቅር የምትይበት አጋጣሚ አለ ወይ? ተይ ይቆጭሻል እያለ አላት።
ቢያንስ እንኳ ፎቶና መስቀሉን እንዴ ተመሳሳይ እኮ አንድ አይነት መስቀል ይኖራል። ሀና ምናልባት ያንን ገዝታው እንደሆንሳ አለችው። እሱም ደግሞ ፈጽሞ ሊሆን አይችልም። ያን ከገዛቸው ታዲያ ለምን ጠፋ? እማዬ ምን አለ ብትረጋጊ፣ ቢያንስ እንኳን የዲኤንኤውን ብቻ ሳይሆን ሌላ መንገድ እንፍጠርና እውነታው ከታወቀ በኋላ ትገዥላታለሽ እኮ እሷም ለእኛ እህታችን ናት ብሎ ሜላትን ለማረጋጋት ሞከረ። ምንም ቢሆን ያው የምናሴን ሀሳብ እሽ ብላ ተቀበለችና ዝም አለች። መስፍን እንግዲህ ከተኛበት ተነስቶ የሀንቾ አያት ሳሎን ቁጭ ብላ ነበርና ምን ሆናችሁ ነው? እዛ ምናሴም ጋር ስትጨቃጨቅ ነበር፣ አንተም ጋር ስትጨቃጨቅ ነበር። እንደው ምን ይሻላችኋል? እኔ እንደው ምን ያስጠላኛል የወንድ ያልጫ ምን አለ ቆፍጠን ብትል አለችው። እንዴ ማዬ መስሎሽ ነው እንጂ እኛ እኮ አልተጣላንም። ይሄ ደግሞ ቀላል ነገር ነው። ከኔ ይልቅ ሜሉ ብነግርሽ አይሻልም ወይ ብሎ አላት። ከዛ በመጨረሻ ሜላትን መጣችና ከእናቷ ጋር ቁጭ ብላ መቼም አንቺ ሁል ጊዜ ለመስፍን ነው የምትወግኔው አውቃለሁ። አሁን ግን ለማንም ሳትወግኔ እውነታው እንድነግሬ ይፈልጋለሁ እማዬ አለቻት። አይ እንግዲህ እኔ ማሽቃበጥ አይሆንልኝም። መናገር የፈለግኩትን በቀጥታ እንደምናገር እኔ አስቴር ሀገር ያቀኛል አለቻት። እሽ እማዬ ይኸውልሽ ለምላሴና ለሰላምዬ ቤት እንዳላቸው ታውቂያለሽ። ለሀሴትም ለዚች ለእርግብም ቤት እንግዛ ብዬ ቤት የሚገኝበት ቦታ ላይ ስወስደው ራሱን መቆጣጠር አቅቶት ሁሉንም ነገር ትቶት መጣ። ታዲያ ጥፋቱ የኔ ምንድን ነው? ለልጃችን ለሀሴት ወይም ለእርግብ ቤት መግዛቱ ምን ይከብዳል? ብላ ስትላት በጣም ተናደደችና ተቃጠለች። እንዴ እውነት አሁን ከፊቴ ሂጅልኝ፣ ተፊቴ ጥፊልኝ፣ ጨርሽ ሳልጨርስሽ ይቺ መንቃራ ቀበሮ እንኳን ያንቺ ልጅ ልትሆን ቀርቶ አይደለም ፈጽሞ ልጅሽ አይደለችም። ብር ሞልቶ ከተረፈሽ በየበረንዳው ላይ ምስኪን ምስኪን ሰዎች አሉ፣ ስጫቸው ለነሱ። እኔ ከዚህ ከቤት እንዴት ነው መንቅሬ ማዋጣት እያልኩ ታገላለሁኝ። አንቺ ጭራሽ ቤት ልትገዥ ነው ብላ ቀወጠችው። በጣም ስለተናደደች ወደ መኝታ ክፍል ገብታ ተኛችና አቶ ስኳር over ወጥቷል። ሀናን ጥሩልኝ ብላ እርግብን እንግዲህ ስታናግራት እንዴ አያቴ ምን ሆነሽ ነው? አመመሽ እንዴ? ምግብ ልስራልሽ ምንድን ነው? ጭራሽ እርግብን ማየትም አትፈልግም። በመጨረሻ ሀንቾ ምናሴ መጣና ወደ አያቱ ዘንዳ እንዳመማትና ሀናን እንደምትፈልጋት ነገረችው። እማዬ ልጥራልሽ እንዴ? እማዬ ልጥራት፣ ወደ ሐኪም ቤት መሄድ ያለብን እያለ ሲል ጭራሽ ደህነኛ እናት እንዳለው እማዬ ልጥራልሽ ይለኛል እንዴ አለች። ሀንቾ እየሮጠች መጣችና እንግዲህ አያቷን ደሟንም ሁሏንም ካየች በኋላ ጥሩ እንደሆነችና ምግብ ልሰራላት ወደ kitchen ሄደች። እርግብ በር ላይ ከለጥፋ ሀናና የሀንቾ አያት የሚያወሩትን ከሰማች በኋላ ይችንማ ሴትዮ አስቀድሜ ማጥፋት አለብኝ ብላ ይህንን ምግብ ላይ ተመርዞ ሕይወትም እስከ ማሳጣት እንዲሁም በሽተኛ የሚያደርግ መድኃኒት ገዝታ አምጥታ ሀንቾ ሰራችው ምግብ ላይ ጨምራ እንትን አለቻት ማለት ነው። የሀንቾ አያት ደግሞ ከምኝታ ክፍል ወደ ሳሎን ሲመጡ እንደ አጋጣሚ ሲወርቁ ምናሴ እቅፍ አደረገና ሳሎን ላይ ሲያስቀምጣት ሁላቸውም እየተጠራሩ ተሰባሰቡና ሀናም ተመልሳ ስትመጣ እንዳመማቸውና ከፍተኛ አደጋ እንደሆነ ያሳያልና ወደ ሐኪም ቤት መውሰድ ያለብን ብለው ተያይዘው ሄዱ። ሜላት እንግዲህ እናቷ የሆነችባትን part እያየች በጣም እየቀወጠችው ነበረ። ሀይ ጅብ ታዲያ ውሻ ጮኸ። በገዛ እጅሽ እናትሽንና ቤተሰብሽን ልታጭ የተነሳሽው አንቺ ሴትዮ መጨረሻሽ ምን እንደሚሆን ባናውቅም እንግዲህ ወይዘሮ ሜላት ለእርግብ ቤቱም ሳይሳካላት እናቷንም እንደዛ ያን ሁሉ ንግግር ተናግራ መጨረሻ ላይ እርግብ ምን ብትል ጥሩ ነው? እማዬ ላናግርሽ እፈልጋለሁኝ አለቻት። ምንድን ነው የምታናግሪኝ? የሆነ ነገር ፈልጌ ነበረ። ምንድን ነው? ብርም ከፈለግሽ ከሱቁ መጠቀም ትችያለሽ። አይደለም እኔ አያቴ ምን እንደሆ እኮ ዛሬ ከመኝታ ክፍል ውጭልኝ፣ እኔ እዚህ ነው የምተኛው ብላ ሳሎን ስላሳደረችሽ ነው እንደዚህ የምትሆኙ? አይደለም እማዬ፣ በቃ አላደለ እኔ አዲሱን ቤት እፈልጋለሁኝ። እኔ ካልሆነ ተከራይቼ ልኑር፣ ከዚህ በላይ መሰቃየት አልፈልግም። አያቴ ፈጽሞ እየወደደችኝ አይደለም ብላለቻት። ሜላትም ግልምጥምጥ አረገችና ከዛ ክፍል አስወጣቻት ማለት ነው። በቀጣይ part እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።